ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ የኢትዮ ኒውስ ነው። በወቅታዊ ጉዳዮች ዙሪያ ከፕሮፌሰር መረራ ጉዲና ጋር አጭር ቆይታ እናደርጋለን። ቆይታውን የምናደርገው በስልክ ነው። አብራችሁን ቆዩ። ምንድን ነው እናንተ ከዚህ ከሀገራዊ ምክክሩ አንጻር ያላችሁ አስተያየት?
ያው ዞሮ ዞሮ በተገፋበት መንገድ ችግሩ ይፈታል ብለን ስላላመን ለጠቅላይ ሚኒስትሩ ቢሮ እና ለፓርላማው ጽፌን ነበር እንዲስተካከል።
ምን ምን ጉዳዮች ላይ እንዲስተካከሉ ጻፋችሁ? የትኞቹን ጉዳዮች ለያችሁ? ችግር ያላችኋቸው ጉዳዮች ምንድን ናቸው?
ሁለት ነገሮች መሰረታዊ ናቸው። ሌሎቹ ከዛ ጋር የተያያዙ ናቸው። አንደኛው የሚፈጠረው አካል ነጻና ገለልተኛ ለመሆኑ ሁሉም ጉዳዩ የሚያገባቸው የሚሳተፉበት ነው መሆን ነበረበት። መንግስት በራሱ መንገድ ነው የሄደባቸው።
እሺ።
ሁለተኛው ሁሉን አቀፍ አካታች መሆኑ፣ ሁሉን አቀፍ መሆኑ ምንም የለም፣ ማረጋገጫ የለንም። ሁለቱ ባልሆኑበት መንገድ በጋራ ስላልሰራ፣ ለመስራት መንገድ ስላልተከፈተ ዞሮ ዞሮ መንግስት በራሱ መንግስታዊ መዋቅር በሰላም ሚኒስቴር በምን በምን ያው እንደተለመደው እነዚህ ኮሚሽኖች እኮ ይሄ አምስተኛ ኮሚሽን ነው መሰለኝ። ምርጫ ቦርድም በዛ ነው ተፈጠረው። የፈጠረውን አጠቃላይ ቀውስ እናውቃለን። የድንበር ኮሚሽን፣ የሰላምና እርቅ ኮሚሽን፣ የኢንቨስት ኮሚሽን ነው ማንም ባልሆን አላውቅም እንጂ ሌሎቹ ውጤታማ አይደሉም። ሰላምና እርቅ ኮሚቴም አስተዋጽኦ ካደረገ ለጦርነቱ እንጂ ለሰላምና ለመረጋጋቱ አይደለም። ዋና ጉዳይ ችግሮቹን አይፈታም ነው በተገፋበት መንገድ።
መልካም። በእናንተ እይታ መካተት አለባቸው ያላችኋቸው አካላት በኢትዮጵያ ፖለቲካ ውስጥ ጉዳይ ያላቸው ያላችኋቸው፣ ያልተካተቱ ያላችኋቸው በሂደቱ ውስጥ እነማን ናቸው?
አሁን ለምሳሌ ብዙ ጊዜ ከዚህ በፊትም ስንጠይቅ እንደ ይካተት ሁሉን አቀፍ ይሁኑ የሚለው ላይ ሲመጣ የመንግስት አካላት አንዴ እንደሚታወቀው የተለያዩ እንትኖችን ነው። ዋና ጉዳይ እኮ ጦርነቱ መጀመሪያ ጦርነቱ የሚቆምበት ሁኔታ መፈጠር አለበት። ጠመንጃ የያዙ ኃይሎች ጠመንጃቸውን ለማስቀመጣቸው ምንም ፍንጭ የለም። ጦርነት ውስጥም የገባ ነው። ለምሳሌ አካታች በሆነ መንገድ ከኮሮና በኋላ ለአንድ ዓመት የሚራዘመው ጊዜ አካታች በሆነ መንገድ ብለን ብዙ ጊዜ ጠየቅን። ያ ውጤቱ መንግስትም የሚያውቀው ኢትዮጵያ ያላየችው ጦርነት ውስጥ ነው ተገባ። የዛን ጊዜ አካታች በሆነ መንገድ የአንድ ዓመቱ ቢራዘም ኖሮ፣ ሁላችንም አስተዋጽኦ ብናደርግ ኖሮ፣ የጋራ ፍኖተ ካርታ የሚባለው ላይ መድረስ ቢቻል ኖሮ ይሄ ሁሉ ጣጣ ምናልባት ላይመጣ ይችል ነበር። 100% እርግጠኛ ባይሆን። ስለዚህ መንግስት ሁሉ ራሱ ብዙ ጊዜ እየጋገረ ነው እና እንትን በሉ የሚለው አይነት ነገር አካሄድ ያስቸግራል ማለት ነው። እና ሁሉም ማለት በኢትዮጵያ ፖለቲካ ውስጥ በተለያየ መንገድ የሚጫወቱ የታጠቁትም ጭምር ቢሳተፉበት ጥሩ ነበር።
እኮ እሱ እንግዲህ በሂደቱ አሁን ገና በእጩዎች ጥቆማ ላይ ነው። በኋላ አሁን
ምን የነገርኩ እኮ ነው። ከእጩ process ኡ በአጠቃላይ በጋራ ካልተኬደበት ብዙ ነው ውጤት አያመጣም ነው። አየ ነው እኮ ምርጫ ቦርድንም አየ ነው። ሌሎች ኮሚሽኖች እንኳን በቀጥታ እንትን እኛም ባይመለከቱ ብዙ ነገሮችን አየ። በተለይም ምርጫ ቦርድ ማዋቀሩ ላይ የተሰራው የታሪካዊ ስህተት ውስጥ ከቶናል። የዛን ጊዜም ጠቅላይ ሚኒስቴሩ ፊት ይመዝገብልኝ፣ reservation አለኝ የምርጫ ቦርድ አወቃቀር ብዬ እንትን ብያለሁ። መንግስት በራሱ መንገድ አስተያየት ስጡበት እያለ እንትን የሚያደርጋቸው ነገሮች ብዙ ጊዜ ውጤታማ አይሆኑም። ኮሚሽነሮች እኮ እንትን ነው፣ በደርግ ጊዜም ነበር፣ ትዝ ይልሃል። በደርግ ጊዜም ፕሮፌሰር መስፍን ወልደማርያም የሚመሩት መጨረሻ ምርመራው ሳያልቅ 60 ሰዎች ያው ደርግ በጠመንጃ ነው ችግሮቹን ችግሬ ናቸው ብሎ ያለውን የፈታው። እንዲህ እንዲህ ያሉ ነገሮች በጋራ ካልተሰሩ፣ በስምምነት ካልተሰሩ፣ በመግባባት ካልተሰሩ፣ አንድ ወገን ብቻ፣ አንድ ቡድን ብቻ፣ አንድ ተጫዋች ብቻ ከሰራቸው ውጤት አያመጡ። ውጤት ካላመጡ ደግሞ 4 ዓመት ለፋን እኮ፣ ይሄ መግባባት ብለን ስንት አጀንዳ ምንድነው እዚህ ጉዳዩ እንትን ያደርጋናል የሚሉ ወደ ስምንት ዘጠኝ ምንድነው ሲቪል ማህበራት የሚባሉት በምርጫ ቦርድም አዲስ አበባ፣ አዳማ፣ ቢሾፍቱ እንዳውም እስከ አርባ ምንጭም የወሰዱ አሉ። እና እነዚህ ነገሮች የትም እያደረሱ ነው አይደለም። እና ኢትዮጵያን ደግሞ ወደ አጠቃላይ ሀገሪቷን አጠቃላይ ቀውስ ውስጥ ከቷታል። ለወደፊቱም ቢሆን ይህንን ለመለወጥ መሰረታዊ በሆነ መንገድ ካልሰራ ነው በስተቀር ያስቸግራል ብለን ደብዳቤ ጽፈናል። አልተመለሰልንም። እንግዲህ ያው የቻሉትን ይስሩና እኒ ዞሮ ዞሮ ሰላም፣ ሁላችንም ሰላም እንፈልጋለን። ሰላም ካመጣ ጥሩ ነው። በራሳችን ግን እንዳልኩ ከፍተኛ የሆነ ጥርጣሬ አለን። ላለፉት 4 ዓመታትም በተመሳሳይ መንገድ ሰርተናል። ምንም የመጣ ውጤት የለም ከልፋት ውጪ። ልፋት ብቻ ሳይሆን ደግሞ ሀገሪቷ በታሪኳ ያላየችው ጦርነትና የእርስ በርስ ግጭት ውስጥ ገብተናል። አሁን
መቼ ነው ወደ ጠቅላይ ሚኒስትሩ ቢሮ ደብዳቤ ያስገባችሁት? ይህንን የሀገራዊ ምክክር ኮሚሽኑን የምርጫና የጥቆማ ሂደት በተመለከተ በአጠቃላይ በሂደቱ ላይ ያላችሁ ተቃውሞ መቼ ዕለት ነው ያስገባችሁት?
ቢያንስ እኔ አሜሪካ ሆኜ ነበር። ከወር ይበልጣል። የተለያዩ ነገሮችን እናስገባ ነበር እኮ። ለምሳሌ ጦርነቱ ሳይነሳ ይሄ አንድ አመት ይገፋበት የተባለው extension ነው ምንድን ነው ተጨማሪ ጊዜ በተገፋበት መንገድ አያዋጣም፣ አይጠቅምም ብለን የዛን ጊዜም 7 ገጽ የፈጀ በመድረክ ደረጃ ለጠቅላይ ሚኒስቴሩ ቢሮ አስገብተን ነበር።
የምርጫውን መራዘም ምክንያት በማድረግ።
አዎ፣ በተገፋበት መንገድ መንግስት ህገ መንግስት ውስጥ የሌለ አንቀጽን ለመፍጠር ስምምነት ያስፈልጋል። መንግስት አገልግሎቶችን መስጠት ይችላል። ግን ፖለቲካ ነክ በሆኑ ጉዳዮች ላይ፣ ፖለቲካ ነክ ማለት እንግዲህ ምርጫ ቦርድን በሚመለከት፣ ሰላምና ጸጥታን በሚመለከት፣ ለምሳሌ ሰብአዊ መብት ጉዳዮችን፣ የፍርድ ቤት እነዚህ ፍርድ ቤት ጉዳዮች፣ እነዚህ ፖለቲካ ጋር ግንኙነት ያላቸውን በስምምነት እና በጋራ አካል ካልተመሩ በእንደዚህ አይነት ወደ ምርጫ ውስጥ መግባት አስቸጋሪ የሆነ የፖለቲካ አጣብቂኝ ውስጥ ይከተናል ብለን 7 ገጽ ጽፈን አስገብተን ነበር ከጦርነቱ በፊት። መንግስት በራሱ መንገድ ነው የሄደበት። ያንን ያ ጣጣ ደግሞ አንተም ሁላችን የምናውቀው ጦርነት አመጣ። ምርጫው ላይም ደግሞ 6 አጀንዳዎችን ቀርጸን ተስማን ገዢው ፓርቲ ባለበት ቢሾፍቱ ላይ ከስድስቱ አጀንዳዎች አሁን እኮ የሚኬድበት አጀንዳ ከስድስቱ ምርጫ ነክ ጉዳዮችን ከምርጫ በፊት እንጨርስ፣ አምስቱን አጀንዳዎች ደግሞ ከምርጫ በኋላ እንሄድበት ብለን ተስማምተን ነበር። አባከና ያለ ነገር የለም። ዝም ብሎ ወደ ጎን ተገፋና ምርጫ ውስጥ ኑና ግቡ ተባለ። በዛ ላይ መደራደር ያደረግናቸው ጥረቶች አልተሳኩም። ስለዚህ ተገፍተን ከምርጫ ወጣ እና ምንድን ነው እኮ የኢትዮጵያ ፖለቲካ እኮ እና በጣም መሰረታዊ በሆነ መንገድ አጣብቂኝ ውስጥ ገብቷል። ዝም ብሎ መንግስት ስለፈለገው ወይም ተቃዋሚዎች ስለፈለጉት ብቻ በዚህ በመቀባባት የምናልፋቸው ነገሮች አይደሉም። በሰጥቶ መቀበል ፖለቲካ ላይ በተመሰረተ መንገድ ቁጭ ብለን መንግስትም ተቃዋሚዎችም ይቺ የዚህ ሀገር ዕጣ ፋንታ ላይ ለመወሰን የምንችልበት የጋራ ፍኖተ ካርታ ሊኖረን የሚችልበት መንገድ ካልፈጠርነው በስተቀር ችግር ነው ብለን በሚያሰለች መንገድ ሞክረናል። ላለፉት 4 ዓመታት፣ እንዲያውም ከፈለግ ላለፉት 30 ዓመታት ከፓርላማ ጀምሮ ይሄ አንድ ፓርቲ እየተገፋ ያለው መፍትሄ አይሆንም። ከአቶ መለስ ጋርም የነበረውን የእኛን ክርክር ታውቃለህ በብዙ ጉዳዮች ላይ። እና ዝም ብሎ ሀገሪቷ ወደ ገደል እየተገፋች ግን የፖለላ የህዝብ ግንኙነት ስራዎች ላይ መንግስት ተጠምዶ ለ30 ዓመታት ማለት ነው። ለአሁኑም አይደለ፣ 4 ዓመት እኮ አይደለም። እኛ ይህን ስንሞክር የነበረው ፈረንጁንም፣ ቄሱንም፣ ሼኩንም፣ ሽማግሌዎችንም፣ አባገዳዎችንም ሁሉንም በሚያሰለች መንገድ ሞክረናል። እንግዲህ መንግስት ልቦና ገዝቶ የተሻለ ስራ እስኪሰራ ድረስ ማየቱ ይጠቅማል። መልስ አልተሰጠንም። መልሳችን አሁንም እንጠብቃለን።
መልካም ፕሮፌሰር፣ አሁን በይፋ እናንተ እንደ ኦፌኮ ከሀገራዊ ምክክር ኮሚሽኑ እና ከሂደቱ በአጠቃላይ ወጥታችኋል ብሎ መናገር ይቻላል?
እኛ ለመንግስትና ለፓርላማው ጽፈናል እንዲስተካከል። የተሻለ ሁኔታ ከመጣ የማንሳተፍበት ምክንያት ምንም የለም። አሁን ግን እያየን ያለነው የተሻለ ሁኔታ እየመጣ አይደለም። በአንድ ቡድን ቁጥጥር ስር እየተቋቋመ እየተገፋ ያለ ተቋም ነው። ስለዚህ ይሄ ተቋም የሚባለውን ያመጣል የሚል ፖለቲካ እስከገባን ድረስ ነው የተባለውን ያመጣል የሚል እምነት የለንም።
መልካም።
ሁኔታው ሲስተካከል ምንጊዜም ቢሆን እኛ የማንሳተፍበት ምክንያት የለም። አሁን በተገፋበት ግን ምንም ውጤት የሚያመጣ አይደለም ማለት ነው፣ በእኛ እምነት ማለት ነው።
ጥሩ። አሁን እንደው ቅድም አንድ ነገር አንስተዋል። አሁን ላለው ሀገራዊ ጦርነት ምርጫ ቦርድ እና የምርጫ ሂደቱ አስተዋጽኦ አድርገዋል ብሎ ያስባሉ እርስዎ?
በስነ ስርዓት እንጂ። ለምሳሌ ኦሮሚያ ለምሳሌ ከጦርነት ይወጣ ነበር፣ ሌላው ቢቀር ማለት ነው። ኦሮሚያ ከወጣች ደግሞ የሰሜኑ corner ም በአንድም በሌላው መንገድ መደራደር ይቻል ነበር። ምርጫ ሂደት ስል እንግዲህ ምርጫው ይሄ አንድ አመቱ ለብቻ እናራዝም የሚለው አስተዋጽኦ አድርጓል። ለብቻ ባይራዘም ኖሮ ሌሎቹም እኛም ተጀምሮ ሌሎቹም ኃይሎች ቢገቡበት ኖሮ ወደ መገዳደር ከመሄድ ወደ መደራደር መሄድ በዛ መንገድ መጓዙ ይጀመር ነበር።
አዎ፣ የኦሮሚያ ጦርነት ግን ከምርጫ በፊት ከኤርትራ ትጥቅ የያዙ ኃይሎች ከገቡ በኋላ ጀምሮ የተጀመረ አይደለም። ወጣ ገባ ቢልም ምርጫውን መሰረት ያደረገ ጦርነት ነው ብሎ መናገር ግን ይቻላል ወይ ፕሮፌሰር?
ከዛ ይውጥ እንዲ ከዛ እኮ እንዲወጣ ከኤርትራ መጡ የሚባሉት እኮ ኃይሎች እዚህም የነበሩት ኃይሎች እኮ ዋናው እንግዲህ እኛ እስከምናውቀው ድረስ የኢትዮጵያ ፖለቲካ ችግር አለው፣ አሳታፊ አይደለም፣ እኛንም ያሳትፍ የሚል ጥያቄ ነበር። ስለዚህ ኦሮሚያ ውስጥ እኮ ምርጫው እንግዲህ መንግስት አካሂጃለሁ ይላል። የኦሮሚያ ፖለቲካ ኃይሎች ምርጫ ውስጥ አልተሳተፉም ከመንግስት ውጭ ማለት ነው።
አዎ፣ ግን በአንጻሩ አሁን ባለው የፖለቲካ ስርዓት እኮ የኦሮሞ ጥያቄዎች አብዛኞቹ ወደፊት መጥተው ወደ ማዕከላዊ መንግስቱ ላይ ምላሽ እያገኙ ነው የሚሉ በርካታ ወገኖች አሉ። እናንተ ሁልጊዜ የኦሮሞ ፖለቲካ ወደ ዳር እንዲሄድ ስለምትፈልጉ ነው እንጂ ወደ መሀል መጥቷል ለሚሉ ሰዎች ምንድን ነው መልሳችሁ?
እንግዲህ በቅድም ብያለሁ፣ ፖለቲካ እስከሚገባን ድረስ እስከገባን ድረስ የኢትዮጵያ ፖለቲካ ውስጥ ቆይተናል።
የኦሮሞም ሆነ የሌሎቹ የፖለቲካ ጥያቄዎች እየተፈቱ አይደለም። በጋራ ፍኖተ ካርታ የሀገሪቷን ፖለቲካ እየፈታን አይደለም። አንተ ጋዜጠኛ ከሆንክ ጠቅላይ ሚኒስትሩ ባለበት የአፍሪካ Economic Commission ባደረግነው ክርክር ውይይት እኔ ያቀረብኩትን ለ50 ዓመታት የተጓዝንበት መንገድ አያዋጣም፣ አዲስ መንገድ፣ አዲስ ስራ፣ አዲስ እይታ ያስፈልጋል ብዬ ማቅረቤን ትዝ ይልሃል። ትንሽ ጠቅላይ ሚኒስትሩም አቀራረቤን እንዳልወደዱትም ግልጽ ነበር። ከዚያ በኋላም ብሔራዊ መግባባት ላይ ባቀረብኩት እንትን ኢትዮጵያ ከታሪክ ጣጣዋ ጀምሮ አሁንም ባለው የፖለቲካ ላለፉት 50 ዓመታት ያለፍንበት መንገዶች ችግሮችን እያሰፉ ቅርጻቸውን እያበላሹ የበለጠ ሀገሪቷን ወደ አደጋና ፖለቲካ አጣብቂኝ እየከተቱ ውድ ዋጋም እያስከፈሉ ሚሊዮኖችን እያፈናቀሉ ከሀገር እንዲሰደዱ እያደረጉ እነዚህ ነገሮች ከዚህ መውጣት አለብን ብዬ በእንትንም ባሉትም ውይይቶች በግልም ማቅረቤ I hope ሚዲያውም ብዙ ሰዎች ያስታውሳሉ። እና ምንድን ነው መሰለህ የመንግስትን ፊት እያዩ ይሄ ወረ እንደዚህ ወገኖች እንደዛ ወገኖች ማለቱ ይቀላል። ግን እነዛ ወገኖች ጦርነቱን አቁመዋል ወይ? ጦርነቱ እኮ ቅማንትን ውሰደው። ቅማንት እኮ ከምንድን ነው ንግስት ሳባና አንደኛው ምኒልክ ጋር የመጡ የእስራኤል ነገዶች ናቸው አይደለም የሚባሉት። የ3000 ዘመን ታሪክ ላይ ነው ጦርነት የተከፈተው። አገው ከዛ ጋር የመጣ አይደለም። ሴሜቲክ የሚለው የሰሜኑ ወገኖቻችን ከምንድን ነው origin ኣቸው እንዳውም ከአረቢያ መጡ ተብሎ ከ3000 ዘመን በላይ ኢትዮጵያ ውስጥ በአንድ መንግስት ጥላ ስር የቆዩ አይደለም። ከአክሱማይት ዘመን ጀምሮ አብሮ ይኖረው አይደለም። አሁን የተከፈተው ጦርነት ዝም ብሎ አብሮ ነገ ከነገ ወዲያ በቀላሉ አብሮ የሚያኖር ነው። ኦሮሚያ ውስጥ እንግዲህ የሀገሪቷ ትልቋ ህዝብ ነው የሚባለው። ላለፉት በደርግ ጊዜ ጀምሮ በተለያየ ደረጃ ላለፉት 40-50 ዓመታት ሰላም አላገኘም እና ጥያቄው አልተፈታም የሚሉ እኔን ጨምሮ አሉ። እና እነዛን ነገሮች ካልፈታናቸው በስተቀር ቀባብተን መሄዱ ያው ስልጣን ላይ ያለው ቡድን ንጉሥ ኃይለሥላሴ ሞክሯል። መጨረሻ ደርግም ሞክሯል። ደርግም ያው ኤርትራ ያለደረሰኝ አስረክቦ መሄድ ነው። ህወሓትም ለ27 ዓመታት ሞክሯል። የተባለው ሰላምና መረጋጋት ሳይሆን አሁን ወደ መጣው ጦርነት ነው የገባው። የአሁኑ መንግስት እነዛን ከታሪክም ተምሮ የተሻለ ለውጡም በተሻለ መንገድ በጋራ ፍኖተ ካርታ እንዲመራ በተደጋጋሚ በጋራ ፍኖተ ካርታ፣ በአንድ ቡድን ፍኖተ ካርታ ሳይሆን እንዲመራ ብለን የምንችለውን አስተያየት ሀሳብ ሰጥተን ነበር። አልሆነልንም። ለሀገሪቷም አልሆነም፣ ለእኛ ብቻ ሳይሆን።
መልካም። እስኪ ፕሮፌሰር ወደ እናንተ ፓርቲ ልምጣና ሰሞኑን ጠቅላላ ጉባኤ ልታደርጉ ነው የሚል ነገር ሰምቻለሁ። በሱ ዙሪያ ያለው ሂደት ምን ይመስላል?
እሱ እኮ ምርጫ ቦርድ ከምንድን ነው የሚባለው አስቸኳይ ጊዜ አዋጅ ከተነሳ በኋላ በአንድ ወር ጊዜ ውስጥ ያካሄዱ ቢታካሄዱ የሚል የምርጫ ቦርድ እንትን አለ፣ ውሳኔ አለ። ስለዚህ ጠቅላላ ጉባኤ አስቸኳይ ጊዜ አዋጁ ካልተነሳ ሰፊ በእንደዚህ አይነት እንትን ማካሄዱ ያስቸግራል። ግን ዝግጅት መጀመር ነው።
ከእስር የተፈቱ የፓርቲያችሁ አመራርም አባላቶችም አሉ። እናንተም ከውጭ ሀገር መጥታችኋል። ስለዚህ በዚህ ሂደት አሁን በቅርብ ጊዜ ይደረጋል።
አስቸኳይ ጊዜ አዋጁ እንደተነሳ በአንድ ወር ጊዜ ውስጥ ስለሚባል እንደተነሳ ማነው እናደርጋለን። ግን ከላይ ሁለት ሶስት ሰዎች የተወሰኑ ሰዎች ተፈቱ የሚባለውንም ያዙልን። በቀደምም እኔም ከመጣሁ በኋላ ለምሳሌ ሰበታ ላይ የእኛ አካባቢ አመራር ሲታሰሩ ነበር። ከ4-5 ቀን በፊትም ታስሯል። ለምሳሌ ሰበታ ኃላፊ፣ ለምሳሌ እነ ጀዋር ጋር እና በዛ ምክንያት የታሰሩ፣ ለምሳሌ አሁን ማዕከላዊ ኮሚቴ አባል የምስራቅ ሐረርጌ ኃላፊ ማዕከላዊ ኮሚቴ አባል ነው። አሁንም እስር ላይ ነው። እነ ጀዋር ስለተፈቱ እሱ አልተፈታም። ያም እኮ ያስቸግራል እኮ፣ ከላይ ብቻ ስም ያላቸው።
እዚህም ጋር ሌላ ጥያቄ ላንሳ ፕሮፌሰር፣ ወደ መጨረሻ እናንተ አንዳንዴ አባላቶቻችን ታስረውብናል የምትሏቸው በሽብር ከተፈረጁ ታጣቂዎች ጋር ቁርኝት ያላቸው፣ ግንኙነት ያላቸው ሰዎች ሲታሰሩ እናንተ በኋላ አባላቶች እንደታሰሩ አድርጋችሁ ነው የምታቀርቡት። ብዙ ጊዜ ክስ የምትከሱት መንግስትን በዚህ መንገድ ነው ትባላላችሁ።
የሽብሩ ጉዳይ በኢትዮጵያ ፖለቲካ ውስጥ ድሮንም አሰልችቶናል። ማን ሽብርተኛ ማን ሽብርተኛ እንዳሆነ ኢህአዴግም እኮ 27 ዓመታት ሽብርተኛ ሆኖ ሲከስ ነበር። እኔንም ሽብርተኛ ብሎ አንድ አመት ከምናምን አስሮኛል። እኛ ጠመንጃ ተሸክሞ ጫካ ያሉ ሰዎች አይደለም እያደረ ታሰሩብን ያለው። እነሱማ ከመንግስት እይታ ውጭ፣ ቁጥጥር ውጪ ናቸው። አሁን ለምሳሌ የአንዋር ሳኒ የሚባለው ምስራቅ ሐረርጌ ኃላፊ የሪፍት ቫሊ ዩኒቨርሲቲ አስተማሪ ነው። እንዳውም ሐረርጌ ባል የተንቀሳቀስን ጊዜ የዛሬ 2 ዓመት አካባቢ ነው፣ ምን ከምርጫ በፊት፣ አዎ 2 ዓመት አካባቢ ሊሆን ነው። አሁን እሱ ለምሳሌ ትልቅ ስብሰባ ሁለቱም ሐረርጌዎች እና ድሬዳዋ ያስተባበረ ልጅ ነው። የዩኒቨርሲቲ አስተማሪ ነው። የሪፍት ቫሊ ዩኒቨርሲቲ። ዝም ብሎ የሚባለውና በተግባር ያለው ብዙ እስር ኢትዮጵያ ውስጥ እኔ እስከሚገባኝ ከጫካ ካልታሰረ በስተቀር ብዙ እስሮች የፖለቲካ balance ለመጠበቅ የሚደረጉ ናቸው በእኛ እይታ። ለምሳሌ አንተ የምትለው የኦነግ እኮ ፍርድ ቤት እኮ ሁለት ሶስት ጊዜ ፈቷቸዋል። እንግዲህ ፍርድ ቤት ከፈታ ማን ነው ማሰር ያለበት በዚህ ሀገር? ገባ? ፍርድ ቤት ሁለት ሶስት ጊዜ ነጻ ብሎ የለቀቃቸው ሰዎች አስፈጻሚው ከአንድ እስር ቤት ወደ ሌላ እስር ቤት እየወሰደ ነው። አሁን ለምሳሌ ማቃቸው አንዳንድ የኦኤልኤፍ አመራር አባላት ማለት ነው። እሱም ችግሮቻችን ቢጨምር እንጂ እየፈታልን አይደለም እና መታወቅ ያለበት ማለት ነው። ዋናው ጉዳይ ከፖለቲካ ጨዋታ ወጥተን በሀቅ ሀገራችንን እንዲለውጥ ለህዝባችንን የተሻለ ነገር እንስራ የሚል ውስጥ ብንገባ ይሻላል። በእኛ at least በእኔ ፖለቲካ እይታ በዚህ ሀገር ሶስት መሰረታዊ ችግሮች ካልተፈቱ ይህ ሀገር የትም ትደርሳለች የሚል ግምት የለኝም። ሶስቱ ምንድን ነው ብትለኝ ዘላቂ ሰላምና መረጋጋት መፍጠር መቻል አለብን። በስምምነት ዘላቂ ሰላምና መረጋጋት ሶስት የሀገሪቱ ቁልፍ ጉዳዮች፣ አንዱ ደግማለው ዘላቂ ሰላምና መረጋጋት መፍጠር፣ ዲሞክራሲያዊ አስተዳደር፣ ሁሉም ወይም አብዛኛው የኢትዮጵያ ሕዝቦች የኔ መንግስት ነው የሚለውን አስተዳደር መፍጠር፣ ሶስተኛ ደግሞ ትርጉም ያለው ልማት ስራ መስራት ነው። እድገት ማምጣት መቻል ነው። እነዚህ ሶስት ነገሮች ካላመጣን ንጉሱም ንጉሠ ኃይለሥላሴ ሞክረዋል፣ ደርግም ሞክረዋል፣ መለስ ዜናዊም በቀን ሶስት ጊዜ ያበላቸዋለሁ ብሎ ሞክረዋል። ይኸው 4 ዓመትም እየተሞከረ ነው። እኔ የትም እንደርሳለን የሚል ግምት የለም እና ይልቁንስ ቁጭ ብሎ በሀቅ መደራደሩ የተሻለ የፖለቲካ ስርዓት ለመፍጠር በሀቅ ማንቀሳቀሱ አስፈላጊ ነው።
አመሰግናለሁ ፕሮፌሰር። ደግሞ በአካል እንገናኝና እንግዲህ ሰፊ ቃለ መጠይቅ እናደርጋለን። መልካም ቀን።
እሺ።